The Middle East is full of conflicts, but there's a reason for this that most people don't talk about.
ከየመን እስከ ሶሪያ ለዘለቀው ግጭት እነዚህ ሀገራት ተጠያቂ ናቸው። በመካከለኛው ምስራቅ ለሚንቀለቀለው እሳት ከሁለት አንዱ ሀገራት ቀጥተኛ ወይም ተዘዋዋሪ እጅ አላቸው። ኢራንና ሳውዲ አረቢያ። በየመን ሀውቲ ጎን የቆመችው ኢራን፣ ሀውቲንና ሌሎችን አጠፋለሁ ያለችው ሳውዲ አረቢያ በየመን መፍረስ ውስጥ ያላቸው ሚና በቀላሉ የሚተመን አይደለም። በሶሪያ በተመሳሳይ መልኩ እጃቸውን የሰደዱ ከ10 በላይ ሀገራት ቢኖሩም ሳውዲና ኢራን በዛው ጦርነት ውስጥ ከመሳተፍ ያገዳቸውም የለም። የሁኔታ እና የሀገሪቱ መቃቃር በባሕረ ሰላጤው ሰፈር አንዳች የሰላም አየር እንዳይነፍስ ሲያደርግም ቆይቷል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? በዛሬው መሰናዷችን የኢራንና ሳውዲ አረቢያ ግንኙነት ላይ ተንተርሰን አሁናዊውን የመካከለኛው ምስራቅ ሁኔታ እንዳስሳለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ውድ ተከታታዮቻችን፣ እስከ መሰናዷችን ማብቂያም አብራችሁን እንድትሆኑ ጋብዘናል።
The conflicts in Libya, Syria, Iraq, Yemen, and Afghanistan are all partly fueled by Iran and Saudi Arabia.
ቅራኔያቸውን ለመፍታት ካሳለፍነው ዓመት ጀምሮ ንግግር የጀመሩት ሳውዲና ኢራን ንግግራቸው አንጻራዊ መስማማትን ያመጣ እንደነበር ይነገራል። የአልጀዚራ ዘገባ እንደሚያመለክተው ከሆነ ደግሞ የሳውዲ አረቢያ ከፍተኛ የጦር መኮንኖች በኢራን መዲና ስለመገኘታቸውም አስነብቧል። ከዚህ ቀደም የሁለቱ ሀገራት መቃቃር ምክንያት የሁለቱ ሀገራት ፍላጎት ብቻ ይምሰል እንጂ በቀጠናው ከነሱ ውጭ የተሰለፉ ሀገራት ቀላል የሚባሉም አይደሉም። ከ600 በላይ የሚደርሱ ማዕቀቦችን በኢራን ላይ ያዘነበችው አሜሪካ፣ የገልፍ ሀገራት ባህረ ኦማን እና ኩዌት እንዲሁም በአፍሪካ ግብፅና ሱዳን ሳውዲ አረቢያ በእጅጉ ተባባሪዎችም ናቸው። በአንጻሩ በምዕራቡ ዓለም የማዕቀብ ገመድ የተያዘችው ኢራን ከሩሲያና ከቻይና ጋር ጥብቅ ወዳጅነት ማሰሯም ይነገራል። ሁለቱ ሀገራት ልዩነት በመካከለኛው ምስራቅ በጦር፣ በፖለቲካውና በኢኮኖሚ ከመፎካከር ባሻገር በእምነታቸው ሱኒ ሙስሊም ሳውዲ አረቢያና ሺያ ሙስሊም ኢራን የሚለው ልዩነት ዋናና ተጨማሪ ነጥብ ነው። ዜና አውታሮች ያልተለመደና አስገራሚ ጉብኝት ሲሉ የጠሩት የሳውዲ አረቢያ ከፍተኛ የጦር መኮንኖች የቴህራን ጉብኝት አንድምታው ብዙ መሆኑን ዘገባዎች አመልክተዋል። የሳውዲው ጦር ሰራዊት ዋና አዛዥ ፋይዳ አልሩዋይሊ የኢራን አቻቸው ጀነራል መሐመድ ባጋሪና በቴህራን በሚገኘው የኢራን ጦር ሰራዊት ዋና መስሪያ ቤት መገናኘታቸውን የኢራን ይፋ የዜና ወኪል መረጃም አሰራጭቷል። ለወትሮው ዓይንና አፍንጫ ናቸው ከሚባሉት ሁለቱ ሀገራት የሚያደርጉት ውይይትና የምክክር አንዳች ሰላማዊ ውጤት መስመር ይዘረጋል ተብሎም ይጠበቃል። የመከላከያ ዲፕሎማሲ መጎልበትና የሁለትዮሽ ትብብር መስፋፋት የዚህ ስብሰባ ዋና ዋና ርዕሰ ጉዳዮች ናቸው ተብለው ቢለዩም ባገሬ በስብሰባው በሁለቱ ሀገራት መካከል የጸጥታ ትብብር እንዲጎለበት ጥሪም አቅርበዋል። የሁለቱ ሀገራት ስምምነት ከንግግር ባሻገር ሲቀጥል የሳውዲ ባህር ኃይልና የኢራን አቻው ኃይል የባህር ኃይል የጦር ልምምድ እንዲያደርጉ በንግግር መሃል የተነሳ ሌላኛው ጉዳይ ነው። የኢራን የጦር መሪ ጀነራል መሐመድ ባጋሪ በቀጣይ ዓመት እንደ ተሳታፊዎች ወይም ታዛቢዎች የኢራን ባህር ኃይል በሚያደርገው የጦር ልምምድ ላይ የሳውዲ አረቢያ ጦር እንዲሳተፍ ፍላጎት እንዳላቸውም ተዘግቧል። የኢራን ፕሬዝዳንት ማሱድ ፔዜሽኪያን ከሳውዲው ልዑል መሐመድ ቤን ሳልማን ጋር በስልክ መወያየታቸው ሲነገር በቅርብ ጊዜ በሚደረገው የእስላማዊ ሀገራት ጥምረት ስብሰባ ላይ እንደማይገኙም ነግሯቸዋል። ፕሬዝዳንት ማሱድ ፔዜሽኪያን በቴህራን ስራ የበዛባቸው መሆኑን አስታውቀዋል። በፈረንጆቹ ዘመን ቀመር በ2023 አሜሪካን ባስደነገጠው የቻይና የዲፕሎማሲ ጥረት ከ7 ዓመታት በኋላ የተጠገነው የኢራን ሳውዲ ግንኙነት በወቅቱ ለነበረው የመካከለኛው ምስራቅ ውጥረት መልካም የሰላም ድምጽ ቢመስልም ውጤቱ አዝጋሚ መስሎም ቀጥሏል። በሌላ አውድ የሳውዲ ኢራን ግንኙነት መታደስ ለውጥ ከሚፈጠርበት የዓለም ትኩሳት መካከል የእስራኤል ጋዛና የእስራኤል ኢራን ግጭት ይጠቀሳል። በእርግጥ በኢራንና በሳውዲ የጦር ጀነራሎች መካከል የተደረገው ውይይት በእስራኤል ጉዳይ ምን ተወያዩ፣ ምን ወሰኑ የሚለው ነገር ባይገለጽም የመካከለኛው ምስራቅ ሌላኛው ጡንቸኛ ሀገር እስራኤል በቀላሉም አትመለከተውም። የኢራን ኒውክሌር ፕሮግራም በእጅጉ ያሳስበኛል የምትለው እስራኤል በተደጋጋሚ የኢራንን የኒውክሌር ከፍተኛ ባለሙያዎች ስትገድል መቆየቷም ይታወሳል። ሰሞነኛ የእስራኤልና የኢራን ግጭት በሚሰጡ መግለጫዎች አንዴ ሲከር አንዴ ደግሞ ሲረግብ መቆየቱ በቀናት ውስጥ ስንመለከተው የነበረውም ጉዳይ ነው። ኢራን ላደረሰችብኝ የሚሳኤል ጥቃት የበቀል ምላሼ ነው ስትል በኢራን ወታደራዊ ሰፈሮች ላይ ጥቃት የሰነዘረችው እስራኤል በጠቅላይ ሚኒስትር ቤንጃሚን ኔታንያሁ በኩል የኢራን የኒውክሌር የመጀመሪያ ኢላማ እስራኤል እንደሆነች ጠቅሰው ከዶናልድ ትራምፕ ጋር በስልክ ውይይት ማድረጋቸውን የገለጹት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በጥቂት ቀናት ውስጥ ለ3 ጊዜያት ያክል አውርተናል። ውይይታችን ጥሩ ነበር። በውይይታችን ጠንካራ የእስራኤልና አሜሪካ ግንኙነት እንዲኖር ለመስራት ተስማምተናል። በኢራን ጉዳይ ላይ አብረን ለመስራት ተስማምተናል ብለዋል። ከሳውዲ ጋር የነበራትን ግንኙነት ወደ መልካም ሁኔታ እየቀየረች የምትገኘው ኢራን ለግንኙነታቸው መዝለቅና ለቀጠናው ሰላም መምጣት ሳንካ ከሚሆኑ ጉዳዮች መካከል የኢራን የኒውክሌር ፕሮግራም ዋነኛውም ነው። የዓለም አቀፉ የኒውክሌር ተቆጣጣሪ ድርጅት መሪ ራፋኤል ግሮሲ ኢራን አሁን ከኒውክሌር ፕሮግራሟ ጋር ተያይዞ ባለው ስራዋ ላይ አሁንም ግልጽ ነገር እንደሌለ ገልጸው በእርግጥ ኢራን የኒውክሌር ቦምብ ለመስራት የሚያስችል አቅም እንዳላት ሲገልጹም ተደምጠዋል። ሳውዲ አረቢያ ከኢራን ጋር ያላትን ግንኙነት ላይ ቃለ ምልልስ የሰጡት የሳውዲው ፕሬዝዳንት መሐመድ ቢን ሰልማን ኢራን የኒውክሌር መሳሪያን ከታጠቀች የሳውዲ መንግስት ተመሳሳይ እርምጃ እንደሚከተል ከዓመታት በፊት ማስጠንቀቃቸውም ይታወሳል። ከፎክስ የቴሌቪዥን ጣቢያ ጋር ከአንድ ዓመት በፊት ቆይታ ያደረጉት መሐመድ ቢን ሰልማን የኢራን ኒውክሌር መታጠቅ መልካም ዕድል አለመሆኑንም ይገልጻሉ። የኒውክሌር መሳሪያ ስለማግኘታቸው የሚያሳስበን ነገር የለም። የኒውክሌር መሳሪያ ለመታጠቅ የሚደረገው እርምጃ ጥሩ አይደለም። ሀገራት የኒውክሌር መሳሪያ ታጠቁ ማለት ዓለም ወደ ሌላኛው ሂሮሺማ ሊያመራ ይችላል እንደማለት ነው። የኒውክሌር መሳሪያ ለመታጠቅ የሚደረገው ጥረት ግን ጥቅመ ቢስ ነው። አንዱ ኒውክሌር ካገኘ እኛም ኒውክሌር ማግኘት ይገባናል ሲሉም ተደምጠዋል። የኢራን ጉዳዮች ኤክስፐርት የሆኑት ቶሂድ አሳዲ ለአልጀዚራ እንደገለጹት በሁለቱ የጦር ሰራዊት አዛዦች መካከል ያለው ስብሰባና ውይይት በኢራንና በሳውዲ ግንኙነቶች ውስጥ ወደፊት የሚደረግ እርምጃ ተደርጎ ሊቆጠር ይችላል ሲል ሁኔታውንም ይገልጻል። ቶሂድ ሲክል ይህ ጉብኝት የሚካሄደው ትራምፕ የአሜሪካ ፕሬዝዳንት ሆነው ከተመረጡ በኋላ መሆኑንና የሰላም ቃል መግባታቸውንም ያስታውሳል። ይሁን እንጂ ውጥረቱን ሊስፋፋ የሚችልበት አጋጣሚ እንዳለ ስጋት መኖራቸውን የሚገልጹት ተንታኞቹ ኢራንና ሳውዲ አረቢያ በእርግጥ ሁሉም ነገር በትክክል መንገድ ላይ እንዲሆን ለማድረግ እየሞከሩ እንደሚገኙም ይገልጻል። በእርግጥ በጋራ ስጋት ላይ የጋራ እርምጃን በተመለከተ አንድ አይነት የመተማመን ስሜት ለመገንባት እየሞከሩ እንደሚገኝ ተንታኙም ያነሳሉ። ለመካከለኛው ምስራቅ የሳውዲና የኢራን ግንኙነት መጀመር እንደ መልካም ቢታይም በአንጻሩ ኳታር በእስራኤልና በጋዛ ላይ የነበራት የሰላም ድርድር ማቆሟን እየገለጸችም ትገኛለች። በጋዛ እየተካሄደ የሚገኘው ጦርነት ከተቀሰቀሰ ጀምሮ እስራኤልና ሐማስ ተኩስ እንዲያቆሙ ስታደራድር የቆየችው ኳታር ጥረቷ ባለመሳካቱ ተስፋ መቁረጧ እየተነገረም ይገኛል። በዚህ ድርድር ላይ ከአሜሪካና ግብጽ ሚና ቢኖራቸውም የኳታር ሚና ግን ቁልፍ ስለመሆኑም ሲነገር ነበር። ኳታር የውሳኔው ለእስራኤል፣ ሐማስና አሜሪካ ማሳወቋ የተነገረ ሲሆን በኳታር የሚገኘው የሐማስ የፖለቲካ ቢሮ አገልግሎት የማይሰጥ መሆኑም ተገልጿል። የሐማስ ከፍተኛ አመራሮች በአንጻሩ ኳታር በአደራዳሪነት ለመውጣት ስለመወሰኗና መረጃ እንዳላቸው ገልጸው ከኳታር እንድንወጣ ግን የትኛውም አካል አላዘዘንም ማለታቸው የአልጀዚራ መረጃም ያመለክታል። ሆኖም ሁለቱ ሀገራት እስራኤልና ሐማስ ተነጋግሮ ችግሮቻቸውን ለመፍታት እውነተኛ ፖለቲካ ፍላጎት የሚኖራቸው ከሆነ ተመልሳ የማደራደር ሚናዋን ልትወጣ የምትችልበት እድል እንዳለ ዘገባውም ጠቁሟል። ክቡራትና ክቡራን በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ ስራችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜም እንዲሆንላችሁ ተመኘን።